ዳርቻ ሁሉ ይህንን የምትከታተሉት በየቤቱ ታስረው አሁን እዚህ ጋር ብዙ ህፃናቶችን አያለው እና ልጅ መታመም ይከብዳል። በጌታ በኢየሱስም እዚህ ቤት አንተ እንኳን ደርሰህ ባስጸልይ መሬቱን ረግጠው ተፈውሰው ይሂዱ።
አሜን።
የኔ ታሪክ ተቀይሯል። ሞቷል የተባለ በህይወት ለምስጋና መጥቷል። ሁሌ ይህ ቤት በድል እንምጣ።
አሜን።
እያንዳንዱን ደርሰህ ባታገለግልም በመጣችሁ ሰዓት እኔ እዚህ ግቢ ደርሼ ነው ከኔ ቤት ሞት የተነሳው።
አሜን።
ገና ግቢውን እንደረገጥኩ ነው ሞት የተነሳው።
አሜን።
እኔ 2 ሰዓት ረገጥኩኝ። በዚህ አይነት ሰዓት ላይ ነው ግን 2 ሰዓት በረገጥኩ ሰዓት ነው ሞቱ የተነሳው።
አሜን።
ልትመጡ ባሰባችሁ ሰዓት ሁሉ እንኳን ጥያቄያችሁ የሁላችሁ ተመልሷል።
አሜን።
የሁላችሁ ተመልሷል።
አሜን። ልጅሽ ምን እንደሆነ ታውቂያለሽ?
ሹፌር ነው።
ምን እንደሆነ ታውቂያለሽ?
አላወኩም።
አታውቂም።
ከኔ ግን ደብቀዋል።
ቆይ።
እሺ።
ላንቺ ደውሎ አልነገሩሽም?
አላወኩም።
ላንቺ ሰዎች ከሚያወሩልሽ መርዶ ይልቅ እግዚአብሔር የሚያወራሽ አይበልጥም?
ይበልጣል፣ ይበልጣል። አሜን።
ስጋዊያን ደውሎ ቢያወራሽ ያስለቅስሽና faint ያስለቅስሽ ያሳምምሽ ነበር። እግዚአብሔር ግን ከላይ እንዲህ ብሎኛል።
እሺ።
የመልካም የምስራች ትሰሚያለሽ።
አሜን አሜን።
ለምን መሰለሽ?
እሺ።
አንቺ ጋር አልደወሉም።
አልደወሉም።
ሰማይ አንቺ ጋር ይደውላል።
አሜን ነው።
ከአንቺ እነሱ ደብቀዋል።
አዎ።
ለምን እንደደበቁ ታውቂያለሽ?
አላወኩም።
እንዳትሸበሪ ነው።
እውነት ነው።
ሁለተኛ አይደውሉ አንቺ ጋር።
እሺ። እሺ።
እግዚአብሔር እንዳየሽና እንደተመለከተሽ ላረጋግጥልሽ።
እሺ።
በልጅሽ ላይ አደጋ አምጥቶ
ኢየሱስ ጌታ ነው። አሁን ራሱ እዚህ ከደረስኩ ወዲህ ተደውሎልኛል። ትላንትና ምን እንደሆነ ግን ስልክ ዝግ። ውሸተኞች ስሙ፣ ምንቴ የሚባለውን በውሸት ጥላሸት እንቀባለን ብትሉ እንኳን እግዚአብሔር እንደ ዮሴፍ የቀባውን ጥላሸት ልትቀቡ አትችሉም።
አሜን።
አትችሉም።
አሜን።
ገና ሙታን ይነሳል።
አሜን።
ኢየሱስ ጌታ ነው።
አሜን።
ለምስክርነት ልመጣ አመት በዓል መሀል ላይ ስለገባ ነው። ይሄ አመት በዓል እንዴት ልሁን? በቃ።
እናታችንን እናስቀድምና እግዚአብሔር ያደረገውን ነገር ትናገራለች። እናታችን ማሜ አይታችኋታል። ብዙ ፌዘኞች፣ ቀልደኞች የእሷን ፎቶ ቪዲዮ ከኛ ጋር እያገናኙ ብዙ ሲቀልዱ ነበር። እግዚአብሔር ግን እንባዋን አይቶ የልቧን አይቶ የት አለ ልጅሽ?
ቅድም እንትን ጋዝ ቀዳለሁ ብሎ ሄደ። ናፍጣ ቀዳለሁ ብሎ ወጣ። ቤንዚን ቀዳለሁ ብሎ ወጣ። ደርሳለሁ ብሎ ነበር። ደውልለታል።
ቤንዚን ሊቀዳ ወጣ።
እሷ አለች።
እሷ ባለቤቱ ናት።
አዎ።
ብድግ በል።
ከኔ ጋር የመጡ ሰዎች አሉ።
እሺ እሺ፣ ቁሙ እዛው ባላችሁበት ችግር የለም። ክብር ይሁን። አሜን አትልማ። እንግዲህ እቺ እናት ታስታውሳላችሁ፣ እዚህ ቤት መልእክት ሲመጣላት እዚች አካባቢ ነው የተቀመጠችው። እናንተ ስላመለጣችሁ ጠላት በልጅሽ ላይ አደጋ አምጥቶ
ኢየሱስ ጌታ ነው። አሁን ራሱ እዚህ ከደረስኩ ወዲህ ተደውሎልኛል። ትላንትና ምን እንደሆነ ግን ስልክ ዝግ። እሺ አሜን። ወይኔ አቢ እሺ እሺ አሜን እሺ። እኔ ደብቃችሁኛል። ምን እንደሆን ግን አላወኩም።
ስሚኝ።
ኢየሱስ እሺ አሜን። እኔ ምን ሊሆን አሜን። ኢየሱስ
ልጅሽ ላይ ዛሬ ዘና በይል ብዬሻለሁ።
እሺ አሜን።
አደጋ ደርሶበታል።
ኢየሱሴ ይችለዋል። እግዚአብሔር ሁሉ ይቻላል። እሺ አሜን።
እግዚአብሔር ግን እኔ ቀድም ያለሁ
አሜን አሜን አሜን። ኢየሱሴ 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 አምላኬ
ሊያስለቅስሽ ጠላት አዘጋጅቶ ነበር። በደንብ ስሚ።
ኢየሱስ
የሶስት ሰው ህይወት ነበር የፈለገው።
ኢየሱስ እሺ፣ እሺ ገኒኔ ከሱ ተከታይ ናት።
አንድ የአቢቲ፣ ሁለት የገነት።
ወይኔ ኢየሱሴ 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 ኢየሱሴ
ስሚኝ፣ በየነች የምትባል ታውቂያለሽ?
እናቴ ናት። ወይኔ ኢየሱስ ጌታ ነው።
ይሄ Curse የሙት መንፈስ ነው።
ኢየሱስ ጌታ ነው።
የበየነች አባት ሀብቴ ነው።
ሀብቴ ነው። ማካሃ ጁኒያ።
ልጇን አይቼው ነበር ቅድም። አሁን ነዳጅ ለመቅዳት ብሎ ነው የወጣው እና ይመጣል። እቺ የወንድማችን የአቢ ውድ ባለቤት ናት። እቺ ደግሞ ውድ እናቷ ናት። እኚህ ደግሞ ቤተሰቦች ናቸው ከነሱ ጋር የመጡ። እግዚአብሔር ተናግሮ የሰራልሽንና ጠላት እያወጀ ያለው ውሸት እንደሆነ እግዚአብሔር እንደተናገረው ልጅሽን ከአደጋ እቀድማለሁ ብሎ እንደተናገረው እግዚአብሔር ቀድሞ ጠላት ካዘጋጀው ሞት እንዳተረፈው ሞቷል ብለው የሚያሶሩት ልጅሽ እንዳልሆነና እግዚአብሔር ልጅሽን እንዳተረፈው ልጅሽ በሕይወት እንዳለ ይሄን እግዚአብሔር እንደተናገረው ጣልቃ ገባለሁ፣ እቀድምልሻለሁ፣ ሰዎች ከሚነግሩሽ ይልቅ እኔ የምነግርሽ ይበልጣል ብሎ የተናገረሽ እግዚአብሔር የተናገረውን ከወረኞችና ከአስመሳዮችና ያንቺን ማዘን የሚጠብቁ ከጠላቶችሽ እጅ እግዚአብሔር እንዴት እንዳተረፈሽ ተናገሪና እንዲሁም ደግሞ በቲክቶክ ላይ የማይሆን መሬ ውሸትን ለሚያሰራጩ ሰዎች የምትናገሪውን ተናገሪ።
አሜን ነው።
ክብር ለእግዚአብሔር ይሁን። ክብሩን እግዚአብሔር ይውሰድ።
ጠጋ በይ ወደ እሷ።
ጉባኤ ሁላችሁም ያላለቀሳችሁ የለም። በሰዓቱ ግን አልተረጋጋውም ነበረ። ያው የወላጅ ነገር ነውና በሰዓቱ በሰማውበት ሰዓት ደንግጬ ነበር። አሁን ግን ተረጋግቼ እናገራለሁ። ክብሩን እግዚአብሔር ይውሰድ።
ለጌታ።
እና እኔ ከሆሳና ነው የመጣሁት። እግዚአብሔር ይመስገን። ማሜ በታረቀኝ ነበር የጠራው። ታረቀኝ ብሎ ስል እኔ ያው የቤቱን ሕግ አላቅምና ማሜ ታረቀኝ ብዬ ያልኳት ሴት ነኝ። እና እግዚአብሔር ይመስገን በሰዓቱ ልክ ነው። እኔ ቤት አደጋ መድረሱ ልክ ነው። እና እግዚአብሔር ይመስገን እኔ ወደዚህ መጣው፣ ልጄ ወደ ወላይታ ሄዷል የዛኑ ቀን። እና ክብሩን እግዚአብሔር ይውሰድ። ሆቢቻቃ የሚባልበት ቦታ ነው መኪናው የልጄ የተጋጨው።
ከመኪና ጋር።
ከመኪና የራሱ መኪና ወደ ወላይታ ሲሄድ ከመኪና ጋር የሆነች ልጅ ስትገባ አድናለሁ ብሎ ሄዶ ከግንብ ጋር ተጋጨ። ልጅቷን አዳነ። መኪናውም እግዚአብሔር ይመስገን ልጄም ድኖ እኔ ከዚህ በምስጋና ነው የሄድኩት። ግን እግዚአብሔር ክብሩን ይውሰድ እና ሰዎቹ በቲክቶክ ላይ ምን አደረጉ? ከሳውዝ አፍሪካ ቤተሰብ አሉ፣ የወንድሜ ልጆች አሉ። በቃ ብዙ ሰው የማሜ ልጅ ሞቷልና ለቅሶ ድረሱ፣ ለቅሶ ድረሱ፣ ማሜ ቤት ለቅሶ ደርሳችኋለሁ ይባላል። እኔ ቤት ግን ደስታ ነው፣ ሰው ግን ለቅሶ ደርሳችኋለሁ ይላል።
ክብር ይሁን።
እና እግዚአብሔር ይመስገን። አንድ ነገር ነው። ለምን መሰላችሁ? ልብ ብላችሁ ስሙ። እግዚአብሔር በእኛ ላይ ላለው ለስሙ ክብር መልካም ነገር ሲያደርግ ሰዎች ብዙዎች ጥላሸት ይቀባሉ።
ልክ ነው።
ግን በእናንተ ላይ ለተጠራው ለስሙ ክብር እግዚአብሔር ሞትን ቢሆን ሕያው አድርጎ በቤታችሁ ክብሩን ይገልጻል።
አሜን።
እግዚአብሔር ይመስገን።
አሜን።
ደግሞ ለአገልግሎት እኔ የምናገረው ማለት ነው።
አሜን።
በተለይ ለአገልግሎት ብዙ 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 ውጭ ሀገር ያሉ ሰዎች እንደውም ተናደው እኔ ማላቃቸው ከአሜሪካን ከሳውዝ አፍሪካ የማይደወል ስልክ የለም።
አሜን።
በቃ እኔ ለሁሉ ማስረዳት አልችልም፣ ግን አምላክ ሌላውን እዛው ቲክቶክ ውስጥ የሚሰሩትን ሌላውን ሰው አስነስቶ ብዙ ሰው ስለ አነ አረ እቺ እናታችን እንዲያደ ልጁም አልሞተም የልጁ አገልግሎት ትክክል ነው እያሉ አገልግሎትህ ላይ በተለይ በአገልግሎትህ ላይ ጥላሸት ሊቀባ የመጣ ዘንዶ ተረገጠ።
አሜን። አሜን።
ይኸው መፈታት ገና ይኸው በቃሬዛ መጥተው እውር ይበራል በእጄ።
አሜን።
ሽባ ተተርትሮ ይሄዳል።
አሜን።
ደንቆሮ ይናገራል።
አሜን።
በቃ የሞተ ሙታን እንኳን መጥቶ ቃሬዛውን ተሸክሞ ይሄዳል።
አሜን።
ይህንን እግዚአብሔር እንጂ የቀባህ ማንም አይደለም።
አሜን።
እኔ ይኸው ልጄንም ይዤ መጥቼ እግዚአብሔር ይመስገን የልጄ ባለቤት ናት እና በቤቴ ላይ ብዙ ነገር ነው ከዚህ እጄ የሆነልኝ ማለት ነው።
አሜን።
መመስከር አልችልም። ክብሩን እሱ ይውሰድ።
አሜን።
እንደውም እነዚህ ቤተሰቦች ማለት ነው ለቅሶ ማሜ ቤት እንሂድ ትላለች እቺ ሴትዮ ጎረቤቴ ናት እና በቲክቶክ አይታ ልጇ ጓደኛዬ ሞቷል ለቅሶ እንሂድ። እኔ ደግሞ አለሙ ገራጅ የሚባልበት ቦታ ላይ ልክ እቃ ስገዛ አንቺ ቤት ለቅሶ ልንሄድ ነበረ አሉ እኚህ ሰውዬና ሁለቱም ባለቤታቸው። የምን ለቅሶ? አረ ልጅሽ ሞቷል ብሎ ቤት እያለቀስን፣ አረ እኔ ቤት ሰላም ነው፣ ኢየሱስ ጌታ ነው። እና ይሄ ጓደኛው ነው፣ ይሄኛው ጓደኛው ነው። አማራ ክልል ላይ አማራ ክልል አስመት አሰርተውበት የልጄ ጓደኛ ነው። ይሄም እነሱ እኔ ቤት ለቅሶ ሲመጡ እኔ አለሙ ገራጅ ላይ ፍራፍሬ ገዝቼ ልክ ወደ ቤቴ ሊገባ ሲሆን እያለቀሱ መጡ። ምንድን ነው? አንቺ ቤት ለቅሶ ልንደርስ። አረ እኔ ቤት ለቅሶ የለም፣ ኢየሱስ ጌታ ነው።
አንድ ሰው አሜን፣ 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 ሃሌሉያ።
እና ይሄ ልጅ ነው፣ ይሄ የአቢ ጓደኛ ነው። ሆሳዕና ዋቸሞ ዩኒቨርሲቲ ነው የተመረቀው። እና ይሄ ልጅ ነው ጓደኛዬ ሞቷል ለቅሶ ሂጂ ብሎ እነሱን ላከ። እሱ ደግሞ አቢ ያልሞተውን ሞቷል የተባለበትን ካልሄዳችሁ የኔም እስረት ይፈታል ብሎ ቤት ውስጥ ነው። በቃ በአማራ ክልል ድግምት ነው የታስሮ ቤት ያለው፣ ተመርቆ ቤት ውስጥ አለ።
አሁን ቤት ነው ያለው።
አዎ።
እ?
ራሱን ትንሽ
ቆይ ቆይ ቆሚ፣ አትቸግሪ።
አዎ፣ አሁን ቤት ነው ያለው። ከዩኒቨርሲቲ ተመርቆ ወጥቶ በፊት ደህና ቤት ውስጥ የሚያገለግልልን ልጅ ነበረ። አሁን ከቅርብ ጊዜ ወዲህ እንደ በቃ በውሃ አይነት ነገር ድግምት የተሰራበት ነው የሚመስለን እኛ። አይናገር ምን አይል፣ ዝም ብሎ አይበላ ምን አይልም አይሰማም እና ከቤት አይወጣም። ለዚሁም እንድጸለይለት ብለን ነው እኛ የመጣን። አንዳንድ ችግርም ስላለ ቤትም ውስጥ ሌሎችም ስላሉ እንድትጸልይላቸው።
ክብር ይሁን።
አሜን።
ለሱ ስልክ ያናግራል።
አዎ።
ያናግራል።
አዎ፣ ያናግራል።
እቺ ፕሮግራም ስታልቅ ትቀሩልኝና ለሱ ደውለን እኔ በስልክ ጸልይለታል።
እሺ።
ክብር ለእግዚአብሔር ይሁን።
አሜን።
ክብሩን እሱ ይውሰድ።
አሜን።
ሞትን ባወጁበት እኔ ድልን አውጃለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ካገለገልከው ይልቅ አገልግል።
አሜን።
በሮች በኢየሱስ ስም ይከፈቱ።
አሜን።
እኔ የዛን ቀን ሳልባርክ ስለሄድኩ ምክንያቱም አልተረጋጋውም እና አሁን ልባርክህ።
አሜን።
እግዚአብሔር አምላክ በእውነት የብዙዎችን እንባ እያበስክ ነው።
አሜን።
አምላኬ እግዚአብሔር በእውነት የብዙዎች መፈታት የኢትዮጵያ የዚህ የዓለም ሁሉ መፍትሄ ባንተ እጅ ይፈታ።
አሜን። አሜን። አሜን።
ዮሴፍ በብላቴና ሆኖ ሳለ 11 ነዶ ለእኔ ሲሰግድ አየው ያለው እግዚአብሔር ይህ የዮሴፍ አንተ ዮሴፍ ነህ።
አሜን።
በኢየሱስ ክርስቶስ ስም እውነት እኔ አንድ ነገር እልሃለሁ፣ የተናገርከው ቃል አንድም መሬት ጠብ አይበል።
አሜን።
በኢየሱስ ክርስቶስ ስም አሁን በዓለም ዳርቻ ሁሉ ይህንን የምትከታተሉት በየቤቱ ታስረው አሁን እዚህ ጋር ብዙ ህፃናቶችን አያለሁ እና ልጅ መታመም ይከብዳል። በጌታ በኢየሱስ ስም እዚህ ቤት አንተ እንኳን ደርሰህ ባትጸልይ መሬቱን ረግጠው ተፈውሰው ይሂዱ።
አሜን።
የኔ ታሪክ ተቀይሯል። ሞቷል የተባለ በህይወት ለምስጋና መጥቷል። ሁሌ ይህ ቤት በድል እንምጣ።
አሜን። አሜን።
እያንዳንዱን ደርሰህ ባታገለግልም በመጣችሁ ሰዓት እኔ እዚህ ግቢ ደርሼ ነው ከኔ ቤት ሞት የተነሳው።
አሜን።
ገና ግቢውን እንደረገጥኩ ነው ሞት የተነሳው።
አሜን።
እኔ 2 ሰዓት ረገጥኩኝ። በዚህ አይነት ሰዓት ላይ ነው ግን 2 ሰዓት በረገጥኩ ሰዓት ነው ሞቱ የተነሳው።
አሜን።
ልትመጡ ባሰባችሁ ሰዓት ሁሉ እንኳን ጥያቄያችሁ የሁላችሁ ተመልሷል።
አሜን።
የሁላችሁ ተመልሷል።
አሜን።
እሱ አንድ ነው አይደለ? ኢየሱስ ያው ሁሉንም ዳስሶ ሁሉም ቤት ገብቷል።
አሜን።
ቤታችሁን ሁሉ ገባ።
አሜን።
ሁሉ ቀንበራችሁ ሁሉ ተሰበረ።
አሜን።
ጥያቄያችሁ የሁላችሁ ቤት ሁሉ ተመለሰ።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን። ለጌታ ክብር።
እና እግዚአብሔር ልብ ይስጣችሁ። በተለይ ቲክቶክ ላይ ያላችሁ ሰዎች ለትውልድ ጥሩ ትምህርት አስተምራችሁ ብትሄዱ፣ ሚዲያ ላይ ያላችሁ፣ እኔ ቲክቶክን አላቅም እና እናንተ ታውቃላችሁ፣ ቲክቶክ ምን እንደሆን ታውቃላችሁ። ግን ሁሉም እዚህ ሚዲያ ላይ የምትለቁት ለትውልድ መልካም ዘርን ዘርታችሁ ብትሄዱ ጥሩ ነው። ይህንን ውሸት አትልቀቁ። ለምን ሚዲያ መንግስት የሚያቆም ቢሆን ኖሮ ይህንን ውሸተኞችን ያቆም ነበረና ለምንድን ነው ለትውልድ መልካም ዘርን ማንዘራው? ለምንድን ነው ይሄንን ሚዲያ ላይ የሚለቁት ውሸተኞች? ሲሙ ምንቴ የሚባለውን በውሸት ጥላሸት እንቀባለን ብትሉ እንኳን እግዚአብሔር እንደ ዮሴፍ የቀባውን ጥላሸት ልትቀቡ አትችሉም።
አሜን።
አትችሉም።
አሜን።
ገና ሙታን ይነሳል።
አሜን።
ኢየሱስ ጌታ ነው።
አሜን።
ለምስክርነት ልመጣ አመት በዓል መሀል ላይ ስለገባ ነው። ይሄ አመት በዓል እንዴት ልሁን? በቃ እግዚአብሔር ይመስገን።
አሜን።
ስለዚህ ውሸተኞች እግዚአብሔር ልብ ይስጣችሁ። የሞተውም የሆሳና ልጅ ነው እና እኔ ባልወልድም ልጄ ነው። እንዴት የሞተ ቤተሰብ ቁስል ላይ ቁስል ጨምራችሁ እንደገና እንዴት ለቲክቶክ ለገንዘብ ብላችሁ እንዴት ቁስል ላይ ቁስል ትጨምራላችሁ? ቲክቶክ ለምትለቁት እግዚአብሔር ልብ ይስጣችሁ።
አሜን።
እና ምንቴንም ባርካለው። ተባረክልኝ።
አሜን። ተቀብያለሁ።
እንዴት ነው ውዱ ባለቤትሽ ጠላት ሞቷል የሚለው እግዚአብሔር አትርፎታል አላተረፈው?
አትርፎታል።
አሁን በሰላም አለ። አዋጅ እግዚአብሔር ሽሯል አልሻረም?
ሽሯል።
ስለዚህ በቲክቶክ የሚያወሩት መረጃ እውነት ነው ውሸት ነው?
ውሸት ነው።
እግዚአብሔር ከሁሉ በላይ ነው አይደለም?
በላይ ነው።
አሁንም ካስገረማችሁ በላይ ያስገርማችሁ።
አሜን።
በብዙ ድልና በከበረ ምስጋና ደግሞ በሚቀጥለው ጊዜ ላይ ነዶን ይዛችሁ ትመጣላችሁ።
አሜን።
በሮችሽ የተከፈቱ ፍሬያማ እንድትሆኚ ቃል አወጣው። የጭንገፋን ኃይል ከዘርሽ ሰብር ያለው በሞገስ እጅ።
አሜን።
አሜን። ገና ሌላ ደስታ አለ ቤትሽ። እንኬ አዲስ ነገር ይሆናል። ይሄ ለእግዚአብሔር ቤት ስጦታ ነው ብላለች። ሰይጣን እዛ ግራ ይግባው። ገና ከሰራሽውና ከምታገለግሊው በላይ ገና ታገለግያለሽ።
እና ጭንገፋ እያስቸገረ ስለሆነ ያው ትክክለኛ መልእክት ነው። አንድ ነው አለ አንድ ልጅ የተወለደ እሱ ነገር ያው እግዚአብሔር ልክ ነው። በቃ እኔ እንደውም አንስቼያት ያመጣሁት ለዛ ነው። ባባዬ ህጻናቶችን ሳይ ጭንገፋ ያስቸግራል።
አታልቅሽ። የጭንገፋ ኃይል ተመቷል።
አሜን። ጸልይ።
አንቺ አሁን በቃ ይዘሽ ነይ ፍሬ። ቀጣይ ዙር ይኸው እንግዲህ ሆፕ ብለሽ በሶስተኛ ወር ትንሽ ኩፍ ሲል ይዘሽ ነይ።
ይዤ እመጣለሁ።
ዛሬ ቀን ስንት ነው? ቀን 5 አይደል? ነገ ስንት ነው? ሰኞ አይደል? 6 ስንተኛ ወር? አንደኛ ወር 2000 በቃ ከነገ ጀምሮ ቁጠሪ። አሜን አትልም?